አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት ናችሁ? ያው በውስጥም ያው እንግዲህ አይዞሽ ምናምን የምትሉኝ ስለመታመሜ ብቻ አልሐምዱሊላህ ደህና ነኝ፣ ለበጎ ነው። እና እንግዲህ ያው ዛሬ ማሜ ወደ ገነቴ እምቧጮ በር ማለት ነው በዚህ የሚደረስ ስንት?
31,750።
31,750 ነው የፈጀው። ይኸው
የረመዳን አስቤዛ ላሳያችሁ እና ስጀምርላችሁ እንግዲህ ቡና ጠጋ ብለሽ ቡና 5.50 ነው። አሁን እየተወደደ ነው በነገራችን ላይ። ይሄ 8 ኪሎ ለብቻ 3 ኪሎ ለብቻ ነው ያለችኝ። ይህንን ገዝተንላታል ማለት ነው። አጠቃላይ 13 ኪሎ ቡና ወደ 7150 ነው የፈጀው። 1 ኪሎ በ5.50 ማለት ነው።
5.50 ያደረገልን በነገራችን ላይ ደንበኛችን ሆኖ ነው እንጂ ወላሂ 600 ብር ገብቷል ዛሬ ማለት ነው። ግን ደንበኛችን ስለሆነ ያው ቀንሶልን ነው እንጂ 600 ብር ኪሎ ገብቷል።
እና ሱካር ስንሄድ ሱካር እንደምታዩት መተሐራ ሱካር ይባላል።
ይህ ማወቅ አለባችሁ።
ይሄ 20 ኪሎ ነው ያዘዘችኝ። 20 ኪሎ 140 ብር ነው።
አንዷ ኪሎ ማለት ነው።
አንዷ ኪሎ ማለት ነው። 20 ኪሎ ነው ይሄ ወደ 2800 ብር ነው የፈጀው ማለት ነው። 20 ኪሎ ነው። በርበሬ እንደምታዩት ደግሞ ይሄ 5 ኪሎ ነው። ምርጥ በርበሬ ነው። በጣም በደንብ የተቀመመች በሬ ናት። በጣም ልማለችም እንደምታየው ከለሩ አሪፍ ነው። ኪሎ 400 ብር ነው የተገዛው። 5 ኪሎ ነው የተገዛው። ወደ 2000 ብር ማለት ነው የፈጀው ይሄ
ኪሎ 400 ብር።
ኪሎ 400 ብር ማለት ነው። ምክንያቱም በአብዛኛው እየነገራችሁን አይደለም ስላላችሁ በደንብ ተረዱ። በእንደዚህ አይታችሁ የምትልኩ በእንደዚህ አማካኝ ብትልኩልን አሪፍ ነው ማለት ነው። ለምታዙ በዚህ ቁጥር እየደወላችሁ ወይም ዋትስአፕ ኢሞ ታገኙናላችሁ ማለት ነው። ተምር ደግሞ ስንት ፍሬ ነው የሚይዘው ካልሽኝ 8 ፍሬ ይዛል። ይሄ አንዱ ፍሬ 8,000 ማነው 8 ፍሬ ሲይዝ እና ተምሮ እንደምታዩት በጣም ምርጥ ነው ማለት ነው። እነዚህ ታችኛዎቹ ከለሮች ባገኛቸው አሪፍ ነበረ። ያው አጥቻቸው ነው ማለት ነው። ከዚህ ትንሽ ሻል የሚሉት እነዚህ በቀዮቹ ከለሮች አሪፍ ነው ማለት ነው። ይህም ያው ምርጥ ነው። ከነዚህ ትንሽ ደግሞ አሪፍ ነው ማለት ነው። 8 ፍሬ ነው የሚይዘው። አንዱ የተገዛው 2350 ብር ነው ማለት ነው። አንድ ካርቶን 8 ፍሬ ይዛል። አጠቃላይ ወደ 7050 ብር ፈጅቷል ማለት ነው። ይሄ ደግሞ እንደምታዩት ፍትግ ገብስ ነው ማለት ነው። ፍትግ ገብስ የተገዛው ኪሎ 250 ብር ነው ማለት ነው። ኪሎ 250 ብር 4 3 ኪሎ ገዝቼላታለሁ።
የገብስ ፍትግ ነው። ጥርት ያለ ቆንጆ።
አዎ እንደምታዩት ምርጥ ነው። ለሾርባ
ምንም ነገር አሰር ራሱ የለውም። እንደምታዩት አጃ ነው የሚመስለው፣ ስንዴ ነው የሚመስለው።
750 750 ነው የፈጀው።
ግን ገብስ ነው።
ወደ ጤፍ እንሂድ። 50 ኪሎ ጤፍ ገዝቼላታለሁ፣ ገዝተንላታል። አጠቃላይ አዎ ወደ ኩንታሉ ወደ 11800 አካባቢ ነው።
ይሄ ወጀራ ጤፍ።
11800 ለ50 ኪሎ ደግሞ ወደ 5800 ብር ፈጅቷል ማለት ነው። ደግሞ 50 ኪሎ ጤፍ ነው እንደምታዩት አሪፍ አድርጌ በደህና ኬሻ እንትን ብለን
ደግሞ ጤፍ ስገዙ ማለት ነው አንደኛ ጤፍ የሚባለው እንግዲህ ይሄው እንደዚህ አይነት ማለት ነው። የዚህ አይነት ብር ውስጡ ካለው ይሄ እንደዚህ አይነት ብር እንደዚህ እንትን ነው ይሄ ብሩ ማለት ነው። እንደዚህ እንደዚህ ካለው አንደኛ ጤፍ ነው። ይሄ እንጀራው ራሱ እኔ በተደጋጋሚ ሞክሬዋለሁ፣ አንደኛ ነው። በጣም ቆንጆ ነው።
አዎ ደግሞ እዚህ ካዶ ይባላል። ምንድነው ብላችሁ ያው የኡመር ተከታይ ነው። የሚገርማችሁ በኡመር ስም በኡመር ስም እየነገዱ ነው ያሉትና አሁን ነጋዴ በጣም ሌባ ሆኗል።
ጠፍቷል።
እና ይሄ 1300 ብር ነው ማለት ነው። 5 ሊትር ነው እንደምታዩት። ይሄ ታችኛው ደግሞ 20 ሊትር ዘይት ማነው ስሙ?
ሊባ።
ሊባ። ይሄ ወደ 4700 ብር ነው ማለት ነው የተገዛው። እንደምታዩት እቃዋ ይህን ይመስላል። ሁሉንም እቃ ዘርዘር አድርገን ስናሳያችሁ ወደ 31750 ብር የፈጀው ይሄን ይመስላል። እንግዲህ እንደምታዩት በደንብ ያስጦማል፣ እናትና አባት ያስመርቃል ማለት ነው። እና like፣ share፣ subscribe እያደረጋችሁ በአፍያ በጤና የሚጾሙበት አላህ ያድርጋቸው ማለት ነው።
አላህ ያድርገው፣
እንደምታዩት ነው ማለት ነው።
ልጅ ማለት እንዲህ ነው። እኔም እንዲህ ነበርኩ በነገራችን ላይ። እኔ አሁን ይሄንን ገዝታ ሳያት ማለት ነው ወይኔ እንዳይ አሁን ስትመጣ እኮ ይሄን የሚረሱትም አሉ እያልኩ ነው ማለት ነው ይዘን ስንመጣ። እና እኔ ራሱ 50 ኪሎ የገዛሁበት አለ መኮረኒ ራሱ ማለት ነው። መኮረኒ እንግዲህ አዘባችሁታል። መኮረኒ 50 ኪሎ እንደዛ 40 ኪሎ ነበር የምገዛው ማለት ነው። እና ዘይት ራሱ እንደዚህ ሁለት 20 20 ሊትሩን አድርጌ ነበር ማከፋፈላቸው ሶስት ያው ለየ ግን ስትመጡ ይረሱታል። ግን ቢሆንም ለእናትና ለአባት ደግሞ ትልቅ አጅር አለው። ከአጅሩ መካፈል ግድ ነው። እና ይሄው እንግዲህ በርበሬዋ ቆንጆ በርበሬ ነው። ምጥን ያለ ከደንበኛ ነው የገዛ ነው። በጣም ቆንጆ ጥራት ያለው በርበሬ ነው። ይሄው እንደምታዩት ነው ማለት ነው። ኢንሻአላህ ለቤተሰብም ደርሶላት በሰላም ደግሞ በደስታ ይሄን እየጠጡ እየመረቋት ቀኑን የምታሳልፍ የሚያሳልፉ እሷም ደግሞ አላህ ቀንቷት አገሯ የምትመጣ አላህ ያድርጋት። እና እህታችን ገነቴ በውቢቷ ገነቴ በእምቧጮ በር ማለት ነው። አሁን ይሄዳል ኢንሻአላህ ማምሻ ይደርስላታል ማለት ነው ለቤተሰቦቿ። እና ቡና በጣም እየናረ ነው ያለ ቡና ገበያ። እኔ እንጃ። ይሄ እንግዲህ እንደምታዩት አሁን ይሄ 1 ኪሎ ነው። ይሄ አሁን 600 ብር ገብቷል። እኛ ግን ያው በተደጋጋሚ ስለምንገዛ ወንድማችን ደንበኛ ነው እሱ ያው በ5.50 ለማሚ እየሸጠለት ነው ማለት ነው። ለማሚም ቅርብ ጓደኛው ነው፣ ዘመድም ነን ማለት ነው። እና ደግሞ አንድ ነጋዴ በተከታታይ የተወሰነ ስትገዙት የተወሰነ ልዩነት እያደረገ ነው የሚሸጥላችሁና ለዛ ነው እኛ በምንገዛ ሰዓት ደንበኛ customer እንግዲህ እያከበሩ ነው ማለት ነው። አላህ ያክብርልን ለሚሸጡልን ማለት ነው። እና ኢንሻአላህ እንግዲህ ይሄም ጤፉ ይሄን ያክል ነው። ዘይቱ ምኑም ተምሩም ቆንጆ ቴምር ነው እንግዲህ እንደምታዩት።
እና እንደዚህ ቀለል ያለ እቃ ማዘዝ ለምትፈልጉ ዙሮ 2 ቀን የሚደርስ እቃ ነው።
አሁን
በ2 ቀን እናደርስላችኋለን። ረመዳን ሳይደርስ ቶሎ ቶሎ እዘዙ ማለት ነው።
ይህ አሁን ትናንት ብሩ የምታስገቡ ነገ የሚሄድ ነው ቤተሰብ ጋር ማለት ነው። አንድ ቀን ብቻ ነው እስከምንገዛ የሚያውለን እንጂ ይሄ ለኛ ራሱ ቅልጥፍና ያለው እቃ ነው። አሁን እንግዲህ ምሳሌ እንደ ምጣድ፣ እንደ አልጋ፣ እንደ ፍሪንች እቃዎች ምናምን የምታዙ አሁን እነሱ ያ ትንሽ ሊዘገይባችሁ ይችላል። ጣውላው እስከሚመረጥ ምናምን እስከሚሰራ ድረስ የተወሰነ ይዘገያል። ግን እንደዚህ አይነቶች ጥርምጥን ያሉ እቃዎች እንደዚህ የምታዙ ከሆነ ደግሞ ለቤተሰብ ለረመዳናችሁ ቶሎ ሳይደርስ ወር ከምናምን የቀረው ኢንሻአላህ እዛ አላህ በሰላም ያደርሰን እንጂ ቶሎ ብሩን በላካችሁ በሁለተኛው ቀን እኔ ሄጄ ሄደን ማሜ ጋር እንደዚህ እንገዛዋለን። በሶስተኛው ቀን ከቤተሰቦቻችሁ ጋር ይደርሳል ማለት ነው። እና
ጊዜው ሳይጠብ ማለት ነው። ጊዜው ተጠበበ ያው ለመፍጠን ለራሱ ስለሚዳግት ያው እንደዚህ ቶሎ ቶሎ በጊዜ ማዘዝ አለባችሁ ማለት ነው። እና እንደምታዩት ነው ማለት ነው። ደግሞ ታምሮቹ በጣም ወድጃቸዋለሁ ማለት ነው። ያው አሁን ላይ እየጨመረ ነው፣ ግን ቢሆንም ያው እንግዲህ ሁሉም እንደ ጾም ደግሞ ሙስሊም ጾም ያው እንደምታውቁት ነው ማለት ነው። ሳይበላ በደንብ መጾም አለበት።
ይበላል፣ መብላት ነው በደንብ።
ማፍጠሪያው መጀመሪያ ታምር ነውና፣
አዎ ስማ ሱና ነው፣ 3 ወይም 7 ተምር ግድ ነው።
ሱና ነው ስለሆነ እንደዛ ነው ማለት ነው።
እኔ እዚህ ኢትዮጵያ ስለለመድኩ ማለት ነው እዛ ሳውዲ ቶሎ ብዬ ሾርባ ነው የምቀምሰው። እና አረቦቹ ለምንድን ነው እስላም አይደለሽም እንዴ አንቺ መጀመሪያ 3 ወይ 7 ቴምር ቅመሺ ሱና ነው እኮ ምናምን ብለው ይቆጡኝ ነበር። እና ቴምር ግድ ነው። አላህ እንግዲህ ለእናንተም ኸይሩን ነገር ይሻላችሁ፣ ጀዛውን አላህ ይክፈላችሁ፣ ቤተሰቦቻችሁንም አላህ ያቆይላችሁና ስትመጡም ደግሞ አላህ በሰላም ያገናኛችሁ። ቤተሰብም እንደው እዛ ሆኖ ማጣት ይከብዳል። ቤተሰቦቻችሁ እንዳሉላችሁ አላህ ያገናኛችሁ። እኔ እንደዚህ ሁልጊዜ እንደመረቀኝ አባቴ በጣም የተለየ ሰው ነበርና በጣም ይመርቀኝ ነበር። በገባ ሰዓት እንደዚህ ልጄ አላህ ያገናኘን፣ አላህ ያቆይሽ፣ አላህ እንዳለ ብቻ አላህ እንግዲህ አልፈቀደውምና ሳንገናኝ ቀረን እና ቤተሰቦቻችሁ እንዳሉላችሁ አላህ ያገናኛችሁ። ይኸውላችሁ እንግዲህ የወር ከወር በላይ ለቤተሰቦቿ የሚያስጠቅም ቡናው ስላ እስከ 7 ወር 8 ወር ማያልቀረ ማሻአላህ ተባረካላህ ነው። ወላሂ እንደው ተወለዱም እንዲህ ነው። በጣም ደስ ይላል። አንዳንድ ጊዜም እንደዚህ ቤተሰብ መካደም ወላሂ እንደው ለነሱ የሚጠቀሙት አሁን ለነሱ የሚጠቀሙት እኔ ራሱ የቱን ያክል አስደሳኝ ማለትም ቤተሰብ ሲደሳ ለኛም የተደሳን ያክል ነውና በጣም ነው ደስ ያለኝ። ማሻአላህ ተባረክ ረህማን። እና እንደዚህ ማድረጉ አንድ ነገር ነው። ቤተሰቦቻችሁን የወር ደመወዛችሁን እንደዚህ ብትሸፍኑላቸው አሁን ይሄ እንግዲህ ለእናንተ የወር ደመወዝ ናት።
አሁን በእናንተ እንግዲህ አሁን ይሄ 37,500 ነው። አሁን ይሄ 30 ስንት ሺህ ነው ማለት? 31 እ 31,500። አሁን ይሄ እንግዲህ እሰቡት የወር እንኳን ደሞዝ አይፈጅባችሁም ማለት ነው። ለቤተሰብ ግን ቢያንስ አሁን ይሄ ሱካሩን ተውት፣ ሱካሩና ቡናው እስከ 6 ወር 7 ወር አያልቅም። ግን ይሄ ምናምኑ እንኳን ራሱ ከ2 ወር በላይ እንደዛ ለቤተሰብ ማለት ነው። እና እሰቡት እንግዲህ ቤተሰቦቻችሁን የቱን ያክል እንደምታስደስቱ፣ የቱን ያክል ወላሂ ቤተሰብ እዚህ ሆኖ ዱዓ ሲያደርግላችሁ ሲመርቃችሁ ለእናንተ እርካታ ነው። ወላሂ እናንተ እዛ ደስተኛ ሆናችሁ ነው የምትሰሩት። ስሙሙ ትሆናላችሁ። መዳማችሁም ክፉ የሆነ ይባችሁ ደግሞ ትገራላችኋለች፣ ገራም ትሆንላችኋለች። እና ያው እንግዲህ በዚህ ቁጥር ማለት ነው ቁጥር እናስቀምጣለን። አሁንም በዛ ቁጥር እየገባችሁ ዋትስአፕ፣ ኢሞ አናግሩን። የምትፈልጉት ነገር ካለ ቶሎ እየገዛ እናደርሳለን። በማንኛውም ቦታ እናደርሳለን። ላኩ፣ account እንልክላችኋለን። ያው እንግዲህ የሚተርፍ ብር ይሄን ያክል ተርፏል እንላለን። በግምት ላኩ፣ ይሄን ያክል ነው የሚፈጀው፣ ይሄን ያክል ላኩ አንልም ማለት ነው። ይኸው እንግዲህ ኢንሻአላህ ደግሞ ቀጣይ ይሄ ወደ ልጓማ የሚሄድ ነው ኢንሻአላህ። ነገ ወይ ከነገ ወዲያ ማሚ ያደርሳል፣ ሄዶ ነው የሚያደርሰው ኢንሻአላህ። ይሄንን ደግሞ አሁን ይሄዳል እህታችን ማለት ነው። የእህታችን እቃ እንግዲህ ይሄ ከዘይቱ ጀምሮ እዚህ ድረስ ያለው ነው። በሉ በያላችሁ በሰላማችሁ ብዙ ትርፍ ይበልልን። አሁንም ደግሞ ማስገባት የምትፈልጉ ለቤተሰብ እንትን ማለት ማዘዝ የምትፈልጉ ቁጥር እናስቀምጣለን። በዛ ግቡ። ኸይር ሰላም አለይኩም።